በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን
አሰሮ ለሰይጣን አግዓዞ ለአዳም
ሰላም ኮነ።
ፍስሐ ወሰላም።
ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ አወጣው። ሰላም ከዛሬ ጀምሮ ሰላም ሆነ ተደረግሉ። ዘማሪያንና ዘማሪያት በዚህ የምሕረት አደባባይ ሀብተ እግዚአብሔር ስቧችሁ ረድኤተ እግዚአብሔር አቅርቧችሁ ቅዱስ ቃሉን ለመስማት ቅዱስ ስሙን ለመጥራት ለበረከት የተሰበሰባችሁ ምዕመናንና ምዕመናት፣ በዕድሜ የሸመገላችሁ የሽበት ዘውድ የደፋችሁ አባቶች፣ እናቶች፣ ኃይልን እንደ ዝናር የታጠቃችሁ ወጣቶች፣ የፍቅር ምሳሌዎች፣ የመንግሥተ ሰማያት መደበኞች ተብላችሁ የምትመሰገኑ የምትጠሩ ሕፃናትም ጭምር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ የተገኛችሁ ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ለክብሩ የፈጠረን እንድናመሰግነው የፈቀደልን በቸርነቱ የጠበቀን በመግቦቱ ያልተለየን በሀብቱ ስቦ በረድኤቱ አቅርቦ በቅድስናው ስፍራ የሰበሰበን ልባችንን በደስታ እጃችንን በእልልታ የሞላ የቸርነት ባለቤት እግዚአብሔር አምላካችን ክብር ምስጋና ይግባው። እግዚአብሔር በዚህ ዘመን የሰጠን በረከት የሰጠን ጸጋ ተሰፍሮና ተቆጥሮ የማያልቅ ነው። ነገር ግን አባታችን እንዳሉት እንሰማለን፣ የሕይወት ለውጥ የለም። ቃሉ ሁልጊዜ በጆሮአችን መስኮት ይፈሳል፣ አድማጭ የለም። እናነባለን፣ ማስተዋል ይጎለናል እንጂ እንደዚህ ዘመን ወርቃማ ዘመን የለም። እውነት ለመናገር ሁልጊዜ ትምህርት በሚሰጥበት አውደ ምሕረት እንደ መገኘት ያለ አስደሳች ነገር የለም። የውስጣችንን ፍላጎት እግዚአብሔር ያውቀዋል። እዚህ የሚቆሙት አካላት ላያውቁት ይችላሉ። እዚህ የሚቆሙ አካላትንና እኛን አገናኝቶ እነሱ ከሚያቀርቡት ማዕድ ተሳታፊዎች እንድንሆን እድሉን ሰጥቶ እንድንማር የቃሉን በር የከፈተልን አምላካችን ምስጋና ይድረሰው።
አሜን።
ያለና የሚኖር እኔ ነኝ። በምንቆይበት አጭር ደቂቃ እንድንነጋገርበት የመረጥኩት የትምህርት ርዕስ ነው። ኦሪት ዘጸአት ምዕራፍ 4 ምዕራፍ 3 ቁጥር 14 ላይ ተመዝግቦ ይገኛል። ያለ የነበረ የሚኖር ዘመን የማይሽረው ጊዜ የማይለውጠው ሁሉን የሚያሳልፍ እሱ ግን የማያልፍ የዓለምን ሕዝብ እንደ አንድ ቤተሰብ የሚመግብ ለታመመው ፈውስን ለራበው ምግብን እውቀት ለሚያስፈልገው እውቀትን በነፃ እየሰጠ ያለ የነበረ የሚኖር በቤቱ የሰበሰበን ማን ነው? ያለና የሚኖር እኔ ነኝ አለ እግዚአብሔር። በቸርነቱ ራሱን ለሰው ልጆች መግለጥ ስለፈለገ የሰው ልጆች ወደ እሱ እንዲቀርቡ እሱም ደግሞ ወደ ሰው ልጆች ለመቅረብ የሁልጊዜ ፍላጎቱ ስለሆነ እግዚአብሔር ራሱን ለሰው ልጆች ሳይገልጥበት የኖረበት ዘመን የለም። በልዩ ልዩ ዘመናት እግዚአብሔር ለፍጥረቱ ራሱን ገልጧል። ራሱን የገለጠባቸው መንገዶች እንዲህ በቃል በመናገር በመግቦት ከሃሊነቱንና ቸርነቱን ለሰው ልጆች በማሳየት የሰው ልጆች እንዲሰሙት እንዲያደምጡት ጆሯቸውን መልሰው ቃሉን መቀበል እንዲችሉ እግዚአብሔር ያለና የሚኖር እኔ ነኝ እያለ ይናገራል። ይህን ቃል የተናገረው እግዚአብሔር ነው። በሌላ አነጋገር ሥላሴ ብለን የምንጠራው በእኛ ቋንቋ ሥላሴ ከፊት ለፊት ቅድስት የሚል ቅጽል ጨምረን የምንጠራው ሥላሴ ማለት ሶስትነት ማለት ነው። ቅድስት ስንል ደግሞ ልዩ፣ የከበረ፣ የነጻ ማለት ነው። ቅድስት ሥላሴ ስንል ልዩ ሶስትነት ማለት ነው። ልዩ ሶስትነት ማለት ሶስትነት አለው፣ አንድነት አለው። በሌሎች ስናይ ሶስትነት ያላቸው ነገሮች ሁሉ አንድነት ላይኖራቸው ይችላል። በአምላካችን ስንመለከት ግን ሶስትነት አለው፣ አንድነትም አለው። ስለዚህ ቅድስት ልዩ ይባላል። አንድነት ያለው ሶስትነት ያለው ሶስትነቱ አንድነቱን የማይከፋፍልበት አንድነቱ ሶስትነቱን የማይጠቀልልበት በአንድነት በሶስትነት የሚሰለስ የሚቀደስ የሚመሰገን በሰማይ በምድር ከከርሰ ምድር በታች እኛ በማናውቃቸው ፍጥረታት ሁሉ ምስጋና የሚቀርብለት አምላካችን ነው። ቅድስት ሥላሴ እንለዋለን። ልዩ ሶስትነት፣ አንድነትና ሶስትነት ያለው፣ በሶስትነቱ አራትነት የማይጨምርበት፣ በአንድነቱ ሁለትነት የማይከተለው፣ አንድነቱ ሶስትነቱን ሳይለያየው፣ ሶስትነቱ አንድነቱን ሳይበታትነው፣ አንድነቱ ሶስትነቱን ሳይጠቀልለው፣ በልዩ ሶስትነት በአንድነት ያለ የነበረ የሚኖር ሁላችንን በቤቱ የሰበሰበን እሱ ማን ነው? ሥላሴ ስንል ያው እግዚአብሔር እያልን መሆኑን ግልጽ ነው። ሊቃውንተ ቤተ ክርስቲያን እንዲህ አስተምረዋል። ባስልዮስ የተባለ የቤተ ክርስቲያናችን ሊቅ ሃይማኖተ አበው በተባለ መጽሐፉ ነገረ ሃይማኖትን ባተተበት የሥላሴን አንድነት ሶስትነት ባስረዳበት መጽሐፉ ላይ ሥላሴ ማለት እግዚአብሔር ማለት መሆኑን አስረድቷል። እንዲህ በማለት ይናገራል። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። እኔ እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ማለት ነው ይላል። አሁን አብ፣ ወልድ፣ መንፈስ ቅዱስ ብለን የጸሎታችን የምስጋናችን መነሻ የመልካም ስራችን ሁሉ መጀመሪያ አድርገን የምንጠራው ስም በዚህ መልኩ በሐዲስ ኪዳን ከመገለጡ አስቀድሞ እግዚአብሔር ራሱን ለፍጥረቱ የገለጠበት መንገድ ያለና የሚኖር እኔ ነኝ የሚል ነው። ያለና ምን የሚል?
የሚኖር። የሚኖር።
ያለ፣ የነበረ፣ የሚኖር፣ ያልነበረበት ጊዜ የሌለ፣ ከዘመናት በፊት የነበረ፣ በጊዜ በቦታ በሁኔታ የማይወሰን፣ የማይከለከል፣ የማይገደብ፣ በሁሉም ሙሉ የሆነ ያለና የነበረ የሚኖር ማን ነው? ይህን ቃል ለሙሴ ተናገረ። ራሱን ለፍጥረታቱ መግለጥ ልማዱ ነው። ከዚያ በፊት ሁለተኛው የነገረ መለኮት ትምህርት ቤት በተባለው በአብርሃም ቤት እግዚአብሔር ራሱን ገልጧል። አንድነቱንና ሶስትነቱን አሳይቷል። የመጀመሪያው የነገረ መለኮት ትምህርት ቤት የሚባለው ዓለመ መላእክት ነው። የመላእክት ዓለም፣ መላእክት በአንድነት ያለመለያየት በአንድ ቃል ቅዱስ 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 ብለው ማንን ያመሰገኑበት? አንድነቱን ሶስትነቱን ተረድተው በአንድነቱ በሶስትነቱ ቃሉ ሳይለወጥ አንድ ሲሆን ሶስት፣ ሶስት ሲሆን አንድ መሆኑ ሊገልጥ በሚችል አንድ ቃል ቅዱስ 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 ስንት ጊዜ ነው ያሉት?
ሶስት ጊዜ። ሶስት ጊዜ።
ሶስት ጊዜ ነው። ከፍ ብሎ አራት ጊዜ አምስት ጊዜ አይደለም። ዝቅ ብሎ አንድ ጊዜ ሁለት ጊዜ አይደለም። ስንት ጊዜ?
ሶስት ጊዜ።
ለቃላት ድግግሞሽ፣ ለቃላት ማዳመቂያ መጨመሪያ የተነገረ አይደለም። አንድነቱን ሶስትነቱን የሚገልጥ የነገረ መለኮት መሰረታዊ የሆነው ጽንሰ ሐሳብ በመላእክት ቃል የተገለጠ፣ ሃይማኖታቸውን የገለጡበት፣ ፈጣሪያቸውን ያመሰገኑበት። አሁን በቤተ ክርስቲያናችን ሃይማኖታችንን እንገልጠዋለን፣ እናመሰግንበታለን፣ ከእግዚአብሔር ጋር እንገናኝበታለን። የምናመሰግንበት ቃል ያው የምናምነው ሃይማኖታችን ነው፣ እግዚአብሔር ነው። ስሙን ጠርተን አምልኮቱን የምንገልጥበት፣ ፈጣሪያችንን የምናመሰግንበት ያው ነው። ለመጀመሪያ ጊዜ የሥላሴ አንድነት ሶስትነት በረቂቃኑ ዓለመ መላእክት ተገልጧል። መላእክት ፈጣሪያቸውን አይተው ተመልክተው ቅዱስ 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 ስንት ጊዜ አመሰገኑት?
ሶስት ጊዜ። ሶስት ጊዜ።
ቃሉ አልተለወጠም፣ አንድነቱን ያስረዳል። ሶስት ጊዜ ነው የተናገሩት፣ ሶስትነቱን ያስረዳናል። በዚህ ሁኔታ ራሱን ለመላእክት የገለጠ እግዚአብሔር ለሰው ልጆች በየዘመናቱ ራሱን ገልጧል። እግዚአብሔር ለሰው ልጆች ራሱን ሲገልጥ በጎላ በጸና በተረዳ ሁኔታ ራሱን የገለጠበት ሁለተኛው የነገረ መለኮት ትምህርት ቤት የአብርሃም ድንኳን ነው። ክርስቲያኖች፣ የማን ድንኳን አልኳችሁ?
የአብርሃም። የአብርሃም።
አባታችን አብርሃም አባቱ ተክሎ ያሳደገውን እንጨት ጠርቦ አለዝቦ ዓይን አውጥቶለት እጅ እግር ቀርጾ አውጥቶለት ያን ተሸክሞ ለመሸጥ ዓይን እያለው የማያይ፣ እጅ እያለው የማይዳስስ፣ እግር እያለው የማይራመድ፣ የጭንቅላት ቅርጽ እያለው የማያስብ አምላክ አለላችሁ ግዙ አለ አብርሃም። እውነት ነው። ዓይን አለው አያይም፣ እጅ አለው ምን አይልም አይዳስስም፣ እግር አለው አይራመድም። በሰው ትከሻ ላይ ሸክም የሆነ ነው። የእኛ አምላክ ግን በእውነት ክብር ምስጋና ይግባው፣ ሸክም አይደለም፣ የእኛን ሸክም የሚያቀል ነው። በእኛ ላይ የተጫነውን መከራ የሚያስወግድ ልዑለ ባሕርይ አምላካችን በእውነት አለ። በቤቱ ስለሰበሰበን ምስጋና ይድረሰው።
አሜን።
ይህን አለ። ባለቤቱ ያቃለለውን አሞሌ ባለዕዳው አይቀበለውም እንደሚባለው ሰዎች እንዴ እሱ ያቃለለውን ማን ይገዛዋል? ዛሬ ሳብዷል እንዴ ብለውት የሚገዛው አጥቶ ራሱን ገዢዎቹን ማጣጥለውት በጋራ ያንን ይዞት የሄደውን ጣዖት ተሸክሞ ወደ ሰፈሩ ተመለሰ። ፈጣሪውን መፈለጉን ግን አላቋረጠም። ቤተሰቡንም መከራከር ጀመረ። አባቱን ቀረብ ብሎ እንዲህ አለው። አባቱን ታራን፣ አባቴ ይሄ እንጨት ነው፣ አንተ ጓሮ የተከልከው ያሳደግከው ነው፣ የጠረብነው ቀለም የቀባነው እጅ እግር ያወጣንለት እኛ ነን። እንዴት የአምላክ ሊሆን ይችላል? የፈጠረን አምላክ እኮ ሌላ ነው አለ አለ። የፈጠረን አምላክ አለ አለ አብርሃም። መምህር ነግሮት፣ ሰባኪ አስተምሮት፣ መጻሕፍት ተጽፎለት አይደለም። አዋቂ በሆነው ከእግዚአብሔር በተሰጠው አእምሮ ተመራምሮ ነው። ክርስቲያኖች መጻሕፍት ባይኖሩ፣ ሰባኪያን ባይኖሩ የእግዚአብሔር መኖር መገለጡ አይቀርም። እግዚአብሔር ራሱን ለፍጥረቱ ለመግለጥ ባለው ፍላጎት ተመራማሪ አእምሮ ለሰዎች በመስጠቱ ምክንያት አምላካችን ራሱን ይገልጣል፣ ራሱን ያሳያል፣ አለው ይላል፣ ይናገራል። ይህን ሲል አባቱ ታራ ዝም በል ልጄ፣ ዝም በል። ምን በል አለው?
ዝም በል።
አብርሃም የተናገረው እውነት ነው። ማን የገለጠለት እውነት ነው?
እግዚአብሔር። እግዚአብሔር።
ግን እውነት ለብዙዎች እንደ ሰማይ ትርቃለች። ሐሰት በእውነት ለሁላችን እንደ ምድር ስትቀርበን፣ እውነት ደግሞ ለብዙዎቻችን እንደ ሰማይ ትርቃለች። እውነትን ሰዎች አይደፍሯትም፣ ሩቅ ናት። ሐሰት ግን ቅርብ ነው። ዝም በል ልጄ፣ ዝም በል። እንደ ሀገሩ ይኖሩ፣ እንደ ወንዙ ይሻገሩ። የዚህ ሀገር ሰዎች ክፉ ናቸው፣ ዝም ብለህ መስለህ ኑር አለው ይላል። ምን ብለህ ኑር? ብዙ እንደ በግ አሰርዶ አቀርቅሮ አንገቱን ደፍቶ እውነትን ደብቆ የሚኖረው ዝም በል አትናገር በሚሉ ሰዎች ውትወታ ነው። እውነት ሐሰት? እውነት ነው። እውነትን የሚቀብሯት እውነተኞች በሐሰተኞች ውትወታ ነው። መስለን እንኑር በሚሉ ሰዎች ውትወታ እውነትን አፈር ያለብሷታል። ነገር ግን እውነት እግሯ ቢደበቅ ራሷ ብቅ ይላል። ራሷን ብንቀብረው እግሯ ብቅ ይላል። እውነትን ሰውሮ ቀብሮ ማስቀረት አይቻልም። ለምን? እውነት ማን ነው? ክርስቲያኖች ንገሩኝ፣ እውነት ማን ነው?
እግዚአብሔር። እግዚአብሔር።
እግዚአብሔርን መደበቅ ይቻላል? መሰወር ይቻላል? አይቻልም። እሱን ሊሰውር የሚችል መጋረጃ የለም። እሱ ስውር ሲሆን የተገለጠ፣ ራሱን በራሱ የሚሰውር፣ ራሱን በራሱ ለፍጥረቱ የሚገልጥ፣ ለፍጥረቱ የሚገልጥ፣ ራሱን በራሱ ለፍጥረታቱ አለሁ እኔ ነኝ እያለ የሚናገር እውነት እግዚአብሔር ነው። ክብር ምስጋና ይድረሰው በእውነት አምላካችን። መስለህ ኑር፣ ተው ዝም በል ልጄ፣ እኔም አውቃለሁ ይሄ አምላክ እንዳልሆነ አውቃለሁ፣ ግን ዝም በል፣ እንደ ሀገሩ ኖሩ እንደ ወንዙ ይሻገሩ መስለህ ኑር አለው ይላል። አብርሃም ግን መስሎ ለመኖር አልፈለገም። የሚፈልገው ጣዖትን ሳይሆን አምላኩን ፈጣሪውን ነበር። ክርስቲያኖች መፈለግ ያለብን ሁልጊዜም ፈጣሪያችንን መፈለግ የምንችልበት የሰላ አእምሮ፣ ደመና የማይጋርደው፣ ጠፈር ሰማየ ሰማያት የማይገድበው፣ ከፈጣሪው ጋር ግንኙነት ሊያደርግ የሚችል ንጹሕ አእምሮ በነፃ ያለ ዋጋ የሰው ልጅ ከማን ተሰጥቶታል? ከእግዚአብሔር ተሰጥቶታል። በእውነት ክብር ምስጋና ይግባው አምላካችን። በዚህ አእምሮ መጠቀም ፈጣሪውን እስከሚያገኝ ድረስ እንቅፋቱን ሁሉ እያስወገደ እየተራመደ ፈጣሪውን ወደ ማግኘት መገስገስ፣ ፈጣሪውን መፈለግ፣ መመራመር፣ ፈጣሪውን እስከሚያገኝ ድረስ የሐሳብ ጉዞ መቀጠል አለበት የሰው ልጅ። ክርስቲያኖች፣ አሁን ሁላችንም ዛሬ እዚህ የመጣን ማንን ፍለጋ ነው?
እግዚአብሔርን።
በአካል ቀጥታ አግኝተን ልንዳስሰው አይደለም። ከእግዚአብሔር ጋር ግን ረቂቅ በሆነ መንገድ ግንኙነት እናደርጋለን። እዚህ ሆነን በረቂቅ እኛ ልናየው ልንዳስሰው በማንችል መልኩ እግዚአብሔር በመካከላችን አለ። በማይሻር ቃሉ፣ ዘመን በማይለውጠው ቃል ኪዳኑ አምላካችን እንዲህ ብሏል፣ አንድም ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ፣ ንገሩኝ፣ እኔ አሁን በመካከላችን ማን አለ? እኛ ከማን ጋር ነው ያለነው? ከእግዚአብሔር ጋር። እግዚአብሔር ከማን ጋር አለ? ተገናኘን አልተገናኘንም? አዎ፣ ግድ ካላየሁት ካልዳሰስኩት ልንል አንችልም። አየሩ በዚህ ሙሉ ነው፣ አናየውም። የኛ አለማየት አየሩን የለም አያሰኘውም። አየሩ ሙሉ ሆኖ እኛ የምንጠቀመውን ያህል እንጠቀማለን፣ አናየውም።
በአፍንጫችን፣ በልዩ ልዩ አካላታችን ይገባል። የእግዚአብሔር መግቦት በእኛ ላይ ይፈጸማል። ነፋሱን ካላየሁት የለም ልንል እንችላለን?
አንችልም።
ካልዳሰስኩት፣ ካልጨበጥኩት፣ የማይታይ ከሆነ አየር የለም፣ ኦክስጅን የለም ልንል እንችላለን? እንደዚያ ሁሉ ይሄ ረቂቅ የሆነው አየሩ ከእኛ ጋር ሙሉ ሆኖ እንዳለ እግዚአብሔር በመካከላችን በሙላት ቃሉን እየመገበን መልእክቱን እያስተላለፈልን ረቂቅ ምግብናውን ለጆሯችን ለአእምሯችን በሚመጥን መልኩ እያቀረበልን ይገኛል። አሁን ከእግዚአብሔር ጋር ነን ክርስቲያኖች፣ ደስ ይበለን በእውነት። ታዲያ ከእግዚአብሔር ጋር ግንኙነት እናደርጋለን ስንመረምረው ስንፈልገው ነው። እግዚአብሔር አይገደብም፣ አይወሰንም። ያለ የነበረ የሚኖር ነው። ትናንትናም አለ፣ ከትናንት ወዲያም ነበር፣ ዛሬም ይኖራል፣ ነገም ይቀጥላል። ሁሉን ነገር የሚያስተካክለው፣ ችግሩን የሚያስወግደው፣ እንባችንን የሚያብሰው፣ በእውነት እንድናቀረቅር ያደረገንን መከራ ሁሉ ከኛ የሚያስወግድልን ማን ነው? ክርስቲያኖች?
እግዚአብሔር ነው።
እ?
እግዚአብሔር ነው።
ስለዚህ እሱን ከመፈለግ ማቋረጥ የለብንም ማለት ነው። አብርሃም ቀጠለ ፍለጋውን፣ ፈጣሪውን ፈለገ፣ ድምፅ ሰማ። ምን ሰማ?
ድምፅ።
አካሉን አላየም፣ አካሉን አላየም፣ ድምፁን ግን ሰማ። አብርሃም አብርሃም ና ፃእ እምብሔርከ ወተፈለጥ እምአዝማዲከ ወአነ አርእየከ እንተ ታውኅዝ ሐሊበ ወመዓረ። ና ከሀገር ውጣ፣ ከዘመዶችህ ተለይ፣ ማርና ወተት የምታፈስ ምድር እኔ ለአንተ አወርሳለሁ ና የሚለውን የማን ድምፅ ሰማ አብርሃም?
የእግዚአብሔርን ድምፅ።
የእግዚአብሔርን ድምፅ የምንሰማው ስንፈልግ ነው። ካልፈለግን የእግዚአብሔር ድምፅ አስገድዶ እንድንሰማው አያደርገንም። የእኛ መሻት መፈለግ ወሳኝ ነው። ክርስቲያኖች አሁን እዚህ በፖሊስ ተገደን አትወጡም ተብለን አልተቀመጥንም። ፈልገን ነው። ማንን ፈልገን የተቀመጥነው?
እግዚአብሔር።
እሱን ፈልገን እዚህ ስንቀመጥ ማን ይናገረናል? የማንን ድምፅ እንሰማለን? የእግዚአብሔርን። ሰዎች እንደ መሳሪያ ሆነው ይቆማሉ። ከዚህ ማይክራፎን ባልበለጠ ቃሉን በማስተላለፍ መንገድ የዚህን ያህል አገልግሎት ለመስጠት ሰዎች ይቆማሉ። ማን ይናገራል? እግዚአብሔር ይናገራል። አብርሃምን ጠራው፣ ና እኔ ወደማሳይህ ሀገር ሂድ። ከዚህ ተመሳስሎ መኖር ከበዛበት እንደ ሀገሩ ይኖሩ እንደ ወንዙ ይሻገሩ እያሉ ከእግዚአብሔር ለመለየት የሚወተውቱ ሰዎች ከሚኖሩበት ከዚህ ስፍራ እኔ ወደማሳይህ ና አለው። ባርኮ እባርከከ ወአስተባዝኆ አስተባዝኀከ፣ መባረክን እባርክሃለሁ፣ ማብዛትን አበዛለሁ፣ ዘርህ ምድርን ይሞላል፣ እንደ ሰማይ ኮከብ እንደ ምድር አሸዋ ዘርህን አበዛዋለሁ አለው ይላል እግዚአብሔር። በእውነት ስሙ የተመሰገነ ይሁን። አብርሃም ይህን ቃል ሰምቶ ለዋል ልደር ሳይል፣ እናቴ አባቴ ርስቴ ጉልቴ ሳይል፣ የዘመዶቹን ወደ ኋላ የሚጎትት ሐሳብ ትቶ የማንን ቃል ሰማ? ክርስቲያኖች?
እግዚአብሔር።
እኛስ የማንን ቃል እንስማ?
እግዚአብሔር።
ማን ወደ መራን እንንቀሳቀስ?
እግዚአብሔር።
እግዚአብሔር ወደ መራን፣ እግዚአብሔር ወደ አሰማራን መንቀሳቀስ አስፈላጊ ነው። ክርስቲያኖች ሂድ ወዳለን መሄድ ነው። አትሂድ ወዳለን መሰማራት የለብንም። ስለዚህ ድምፁን መስማት ያስፈልጋል። ለአብርሃም እንዲህ አለው። አብርሃምም ወጣ፣ ወደ ከነዓን ገባ። እግዚአብሔር ምድሪቱን በዓይነ ሥጋም በዓይነ ሕሊናም አሳየው። ሊቃውንተ ቤተ ክርስቲያን ያትቱታል በደንብ አድርገው ይሄን። ታዲያ በዚያች ቦታ ላይ ኖረ አብርሃም፣ ሸመገለ። እግዚአብሔር ያለው ነገር ግን አልሆነም። ዘርህ እንደ ሰማይ ኮከብ እንደምን ይበዛል ብሎት ነበር? እንደ ምድር አሸዋ ይበዛል ብሎት ነበር። አብርሃም ያን እየጠበቀ ጊዜውን አሳለፈ። ጊዜውን አሳለፈ። የ99 ዓመት ሽማግሌ በነበረበት ዘመን እግዚአብሔር በአንድነቱ በሦስትነቱ ወደ አብርሃም ድንኳን አመራ ይላል። ኦሪት ዘፍጥረት ምዕራፍ 18ን ስታነቡ ይሄ በግልጽ ተጽፏል። አብርሃም ዓይኑን አነሳ እግዚአብሔርንም አየ ይላል። ማንን አየ? ክርስቲያኖች፣ ማየትን መስማት ይቀድመዋል። መጀመሪያ እንሰማለን። በሰማነው ጸንተን ታዝዘን እግዚአብሔር ሂድ ወዳለን ስንሰማራ ማንን ማየት እንችላለን? እኛ ቀድመን ማየት ነው የምንፈልገው። ማየት ማመን ነው ነው የምንለው መጀመሪያ። ይህን ደግሞ የምንጠቀመው ለነገር ሃይማኖት ሲሆን ነው። ያላየናቸውን ብዙ ሐሰቶች ነጮች ስለተናገሯቸው አሜን ብለን ተቀብለናል። ዓለምን የዞረው ሰው ማን ነው? አይታችኋል? አላየንም አሉ። ማን የዞረው ይባላል ግን ሳናይ ይሄን አምነናል። አላየንም። ሳላይ እንዴት ዞረ ብዬ አምናለሁ አንልም።
ነገረ ሃይማኖት ላይ ስንመጣ እንዲያው ዘለን ለማየት፣ ዘለን ለመመልከት፣ ዘለን ረቂቅ የሆነውን እግዚአብሔርን ለመጨበጥ ለምን እንፈልጋለን? እግዚአብሔር መንፈስ ነው፣ ረቂቅ ነው። በቀላሉ የምናየው አይደለም። አይደለም እግዚአብሔርን ሁልጊዜ ከኛ የማይለየውን ነፋስ አናየው። ዛፉን ሲያናውጥ፣ ባህሩን ሲገስጽ፣ ሽው ሲል እንሰማለን። ነፋስን ያየ ነፋስን የጨበጠ ግን የለም። አለ?
የለም።
እግዚአብሔር ከዚያ በላይ ይናገራል፣ እንሰማዋለን። የሰማነውን ቃሉን ወደ ተግባር ስንለውጥ ማንን ወደ ማየት እንደርሳለን? እግዚአብሔርን ወደ ማየት። በአካል ባናየው በተግባሩ በስራው እናያለን፣ እናየዋለን። በመግቦቱ እናየዋለን። ይህን ዓለም የሚመግበው የሚያኖረው፣ ጨለማውን አሳልፎ ብርሃኑን፣ ብርሃኑን አሳልፎ ጨለማውን፣ በጋውን አሳልፎ ክረምቱን፣ ክረምቱን አሳልፎ በጋውን የሚያፈራርቀው እሱ ማን ነው?
እግዚአብሔር።
ታዲያ በስራው እያየነው አይደል? እግዚአብሔርን ግድ በአካል ማየት አይጠበቅብንም። በስራው እያየነው፣ በስራው እያየነው። ይሄ የምንመለከተው ደመና የምንመለከተው ጠፈር ተሳስቶት ወደ ታች ዝቅ ሳይል፣ ይሄ የተቀመጥንበት የቆምንበት ምድር አንድ ጊዜ ተሳስቶት ወደ ላይ ብቅ ሳይል ባለበት ጸንቶ የሚኖረው በማን ስራ ነው?
በእግዚአብሔር። በእግዚአብሔር።
በስራው ይታያል እግዚአብሔር። በመግቦቱ ይታያል እግዚአብሔር። ዝናሙን አዝንሞ መሬት ላይ የወደቀውን ዘር አብቅሎ ለፍሬ አብቅቶ ከአፍ ጋር የሚያገናኘው ለምግብ የሚያበቃው ማን ነው?
እግዚአብሔር።
ገበሬው መዝራት እንጂ እንዲበቅል ማድረግ ይችላል?
አይችልም።
አይችልም። እንዲያፈራ ማድረግ ይችላል? አይችልም። እንዲበቅል እንዲያፈራ ምግብ እንዲሆን የማድረግ የማን ድርሻ ነው?
የእግዚአብሔር።
በስራው እግዚአብሔር እናውቀዋለን፣ በስራው እናየዋለን። እኛ መጀመሪያ ግን ቃሉን መስማት፣ ቅድም እንደተማርነው ቃሉን መስማት፣ በቃሉ መኖር፣ እንደ ቃሉ መመላለስ ያስፈልገናል። በእውነት እንደ ቃሉ እንድንኖር የቸርነት ባለቤት እግዚአብሔር አምላካችን ይርዳን።
አሜን።
አብርሃምም ዓይኑን አነሳ እግዚአብሔርንም አየ ይልና ሶስት ሰዎችን ተመለከተ ይላል። ስንት ሰዎችን?
ሶስት።
ማንን አየ ካለ በኋላ ነው።
እግዚአብሔር።
መጀመሪያ ማንን አየ አለ?
እግዚአብሔር። እግዚአብሔር።
እግዚአብሔርን ብሎ አንድነቱን፣ ሶስት ሰዎችን አለ። ሶስትነቱን የሚያመለክት ነው። በዚህ መልኩ ተመለከተ አብርሃም። ሁለተኛዋ የነገረ መለኮት ትምህርት ቤት የአብርሃም ድንኳን ናት። ሃይማኖተ ሰሚዕ በሃይማኖተ ርእይ የተፈጸመባት፣ መስማት በማየት የተደመደመባት። እኛ አሁን ሁላችን በሰማነው ነው የምንኖረው፣ ባነበብነው በምንሰማው ነው እየኖርን ያለነው። ከሃይማኖተ ሰሚዕ ወደ ሃይማኖተ ርእይ መሸጋገር አለ፣ ማየት አለ። ግን ለማየት በሰማነው ታማኝ ሆኖ መኖር ያስፈልጋል። ክርስቲያኖች በሰማነው ታማኝ ካልሆን ማየት ላይ አንደርስም፣ ማየት ላይ አንደርስም። ማየት ላይ መድረስ የምንችለው በሰማነው ቃል ስንኖር ነው፣ ስንመላለስ፣ እግዚአብሔር ውጡ እንዳለን ስንወጣ ስንሰማራ ነው። በእውነት እንደ ቃሉ እንድንኖር አምላካችን በቸርነቱ ይርዳን።
አሜን።
ሰማ፣ አየ፣ ተቀበለ፣ አስተናገደ። እንግዲህ በሃይማኖተ ሰሚዕ ያለን ሰው መናፍቃን አይከራከሩት፣ ጥቅስ አይፈልግ፣ ሰባኪ እንዲቆምለት አይሻም። በሃይማኖተ ሰሚዕ የሚኖር ያው ታውቃላችሁ፣ መናፍቃን ይከራከሩታል፣ ሊረቱት፣ ሊያሸንፉት ይችላሉ። በሃይማኖተ ርእይ ያለ ግን ፍጹም ነው። ይሄ ሊቃውንተ ቤተ ክርስቲያን የመጨረሻው የእምነት ደረጃ መሆኑን ይናገራሉ። አብርሃም በዚያ ሁኔታው ላይ ነጽሮተ ሥሉስ ቅዱስ መጨረሻው የእምነት ደረጃ ላይ የደረሰ ፍጹም ሰው እንደነበረ ያመለክተናል። በእውነት የአብርሃምን እምነት አምላካችን ለሁላችን ያድለን።
አሜን።
እስቲ እግዚአብሔርን አመስግኑት። አየ፣ ተመለከተ፣ ተስፋውን ተቀበለ፣ ፈጣሪውን በደንብ አወቀ። ፈጣሪው ደሳሳ በሆነች ጎጆ ገባለት። ይህ ከሆነ ከዘመናት በኋላ ረሃብ መጣ፣ ችግር መጣ። ልጆች ወደ ግብፅ ተሰደዱ። ባርነት ነገሰባቸው። ጡብ በመርገጥ ጭቃ በመሸከም ወገባቸው እስከሚጎብጥ ድረስ የባርነት ስራ መከራ አሳያቸው ይላል። በእውነት አምላካችን ከባርነት ነፃ ያውጣን።
አሜን።
አሜን በሉ።
አሜን።
ወጥተናል ብላችሁ ነው መሰለኝ አይደለ? ሌላ ባርነት አለ። የኃጢአት ባርነት፣ የዲያብሎስ ባርነት፣ የክፋት ባርነት፣ የምቀኝነት ባርነት ሸብቦናል። ኃጢአት በደል በእኛ ላይ ነግሷል፣ ዙፋኑን ዘርግቷል።
ከዚህ ነፃ ያውጣን አምላካችን።
አሜን።
ታዲያ በዚያ የመከራ ዘመን 70 ያህል ነፍሳት ሆነው ወርደው በግብፅ ዘመናቸው አለፈ። ወንድ ተወልዶ ለሞት፣ ሴት ስትወለድ ለሕይወት የሚል አዋጅ በግልጽ በአደባባይ ታወጀ በፈርዖን አማካኝነት። ወንድ ሲወለድ አዋላጆች ተሹመዋል። እንቅ አድርገው እዚያው ገና ከእናቱ ማኅፀን ሲወጣ ይገሉት ነበር ይላል። በእውነት ከዚህ ሰውረን አምላካችን።
አሜን።
ሴት ከተወለደች ችግር የለውም፣ ምንም አታመጣም፣ ትደግ ይባላል። በዚህ ሁኔታ ሙሴ ተወለደ ይላል። ማን ተወለደ?
ሙሴ።
እ?
ሙሴ።
ሙሴ ሲወለድ ፊቱ እንደ ፀሐይ ያበራል። ልዩ የአምላክ ጸጋ ያለው ነው። የእግዚአብሔር መገለጫ የክርስቶስ ምሳሌ ነው። ሙሴ ፊቱ እንደ ፀሐይ ያበራል። ልዩ የሆነ ማንም ፊት ላይ ታይቶ የማያውቅ ነገር ሙሴ ግንባር ላይ ቦግ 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 ይላል፣ ያበራል። እነዚህ አዋላጆች ወንድ ሲወለድ እንቅ እያደረጉ የሚገሉት መልኩን አዩና ወሰሐቦን አርአያሁ መንገለ አሚን፣ የፊቱ ደም ግባት እፊቱ ላይ የሚያበራው አምላካዊ ብርሃን እነሱም ወደ ማመን ሳባቸው ይላል። ወደ ምን?
ወደ ማመን።
እ?
ወደ ማመን።
እግዚአብሔር ለማዳን ዓላማ የፈጠረው ሙሴ ታዲያ ወደ ማመን ሳባቸው፣ አመጣቸው። እንዲያው ይህንስ የፈጠረው ይግደለው ብለው ሙሴን ሳይገሉት ተዉት ይላል። ይሄ የእነሱ ስራ እንዳይመስላችሁ። የማን ስራ ነው ክርስቲያኖች?
የእግዚአብሔር ስራ።
እግዚአብሔር በግልጽ በስውር ይሰራል። በእውነት ታዲያ ሙሴ 3 ወር ያህል በእናት በአባቱ ቤት አደገ። ያው ድምፁ የወንድ መሆኑ እየታወቀ ልቅሶው ጠንከር እያለ ሲመጣ ለዚህ ልጅ መላ በሉለት ብለው እነዚያው ገዳዮች መላ ፈልጉ ብለው ለቤተሰቡ ነገሯቸው። ቤተሰቡ እሺ ብለው ተቀበሉ። የነበራቸው መላ ብዙም የሚያዋጣ አልነበረም። የሙሴን በደንገል ሳጥን ጠቅልለው ከአባይ ወንዝ ዳር ወረወሩት ይላል። ማርያም እህቱም በዚያ በሩቅ ሆና ትጠብቀው ነበር። የፈርዖን ልጅ ወደዚያ ወንዝ ስትወርድ ሳጥኑን አየችው። ወርቅ ይሆናል ብላ አሰበች። መልእክተኞቿን ልካ አስመጣችው። ክፍት ስታደርገው ግን ወርቅ አልነበረም። ከወርቅ እጅግ የከበረ ሰው ነበር የተጣለው። አንስታ ታቀፈችው። ከዚያ ከወንዙ ዳር አነሳችው። መጀመሪያ እግዚአብሔር በገዳዮች አድሮ ሰራ። ሁለተኛ በፈርዖን ልጅ አድሮ ሰራ። እግዚአብሔር የሚሰራበትን እኛ አናውቀው። ማን ብቻ ነው የሚያውቀው? ጥበቡ ጥልቅ፣ ነገሩ ረቂቅ ነው። እግዚአብሔር በእምነት እንቀበላለን እንጂ እግዚአብሔር እኛ በምናየው በምንረዳው መልኩ ሳይሆን እኛ በማንጠብቀው መንገድ ይሰራል። ስራው አይቋረጥም፣ መግቦቱ አይቋረጥም። በእውነት አመስግኑት እግዚአብሔርን። ከተወረወረበት ወንዝ ተነስቶ በቤተ መንግስት የንጉሥ ልጅ እየተባለ ማሩ፣ ወተቱ፣ ፍትፍቱ በሞላበት ሙሴ እንደ ልቡ ሆኖ አደገ ይላል። የማን ስራ ነው ክርስቲያኖች? የእግዚአብሔር ስራ ነው። አደገ፣ ጎለመሰ። እናቱ ፍትፍት ብቻ ሳይሆን እንደ ሞግዚት ሆና ስለ ወገኖቹ እየነገረች፣ ስለ ሁኔታው እያስረዳች፣ ሃይማኖቱን በደንብ እያስተማረችው በቤተ መንግስት አደገ። ሲያድግ ግን ሙሴ ቤተ መንግስቱን ጠላው ይላል። ጠላው። የፈርዖን የልጅ ልጅ ከመባል ይልቅ ከወገኖቹ ጋር መከራ መቀበልን መረጠ ይላል። ከማን ጋር? ከወገኖቹ ጋር መከራ ለመቀበል የሚወስን የሰማ ሰው ነው። የተማረ ነው፣ የተረዳ ነው፣ የተገነዘበ ሰው ነው። አሊያ እኔን ከደላኝ ምን ቸገረኝ ነው የሚል ሌላው ክርስቲያኖች፣ እኔ የሚል ለራስ ብቻ ማሰብ ስግብግብነት ይበዛል። ይህ እንዳይበዛ ማንን መስማት ያስፈልጋል? የማንን ቃል? ክርስቲያኖች፣ የእግዚአብሔርን ቃል። 40 ዓመት ሞላው። ከዚያ ከቤተ መንግስት እንዲያው ወንድሞቹን ለመጎብኘት ወጣ። መከራ የሚያዩበት ሰፈር ወደዚያ ገሰገሰ። የሆነውን ሁሉ አየ። አንድ ግብፃዊ አንዱን ዕብራዊ ሲገለው ሲደበድበው አየ። ተናዶ ያው ሙሴ ካሸዋ ቀላቀለው፣ ግብፃዊው ገደለ። በአሸዋ ውስጥ ደፍኖት ወደ ቤቱ ተመለሰ። ሌላ ቀን ሁለተኛ ደገመ። ሁለተኛ ደግሞ ሲሄድ ዕብራዊና ዕብራዊ ወንድማማችና ወንድማማች ተጣልተው አገኘ ይላል። ምንና ምን?
ወንድማማች።
ሊያስታርቃቸው ቀረበ ነው የሚል። ሊያስታርቃቸው ሲቀርብ ግን ማን በእኛ ላይ ሾመህና ነው የምታስታርቀን አሉት ይላል። ማን በእኛ ላይ ሾሞ ነው አንተን ደግሞ አሉት። እግዚአብሔር እንደ ሾመው አላወቁም። ግን ሙሴን ማን ሾሞታል?
እግዚአብሔር።
ማን መርጦታል? ለሰላም፣ ለአንድነት፣ ለትድግና፣ ለማዳን እግዚአብሔር የመረጠው በእርሱ አድሮ ሊሰራበት መሳሪያ ሊያደርገው ከእናቱ ማኅፀን ጀምሮ የጠበቀው፣ የመገበው፣ የተንከባከበው በባዕድ ምድር ተንከባክቦ ያሳደገው እግዚአብሔር ነው። ታዲያ አንተ ደግሞ ግብፃዊውን እንደገደልክ ልትገለኝ ነው አለው። እንደው ይሄ ነገር ተሰምቷልን ብሎ ሙሴ ወደ ምድያም ተሰደደ፣ ስደተኛ ሆነ። በዮቶር ቤት የበግ ጠባቂ የበግ እረኛ ሆነ ይላል ሙሴ በ40 ዓመቱ። በስንት ዓመቱ? ከቤተ መንግስት ወጥቶ የበግ እረኛ በግ ጠባቂ ሆነ ሙሴ። በእውነት የሚመቸው በግ መጠበቅ ነው በቤተ መንግስት መንፈላሰስ? የቱ ይመቻል? ሁሉንም አላያችሁትም መሰለኝ። ቤተ መንግስቱንም በግ ጥበቃው ነው። ግን ስትገምቱ የትኛው ይመቻል? በግ ሲከተሉ ከመዋል ቤተ መንግስት ከማደግ ከመንፈላሰስ የቱ ይመቻል?
ቤተ መንግስት።
እ?
ቤተ መንግስት።
ነዘር እባብ ባለበት፣ ዋዕየ ፀሐይ በጸናበት፣ እሾህ አሜከላ እንቅፋት በበዛበት ምድረ በዳ በግ ከመጠበቅና ቤተ መንግስት ቆንጆ የሆነ ቪላ አማረ ውብ የሆነ ቤት ውስጥ ከመኖር የቱ ነው የሚመቸው?
ቤተ መንግስት።
እ?
ቤተ መንግስት።
ቤተ መንግስት ይመቻል፣ ግልጽ ነው። ግን ሙሴ ያን ስለ ወገኖቹ ብሎ ተወ ይላል። ስለማን ብሎ?
ስለ ወገኑ።
እኛ ስለ ወገኖቻችን ብለን የምንተወው ነገር አለ? እንኳን ትልቁን ቤተ መንግስትን ያህል እንዲያው ለዛሬ የምናገኛትን ቁራሽ እንጀራ እንተዋለን ለሌላ ብለን? በእንጀራ አይደል ወይ ንትርኩ፣ መባላቱ፣ መናከሱ፣ መጋደሉ በምን ሆነና ነው? ያው መቼም ብዙ ሚሊዮን ብርም ቢኖረን ትንሽ ብርም ቢኖረን የምንበላው ያው አንድ እንጀራ ነው። ከአንድ እንጀራ ያለፈ አንበላም። 100 ሚሊዮን ዶላር ያለው ሰው ከአንድ እንጀራ በላይ ይበላል ለራቱ?
አይበላም።
እ? ወጡ ይለያይ ካልሆነ በቀር ያው ነው። እንዲያውም እሱ አንዱንም ላይፈጀው ይችላል። ብር ሲበዛ ጭንቀት ይበዛል። ብር ከሌለ ሰላም ነው። አሁን ሁለት ሰዎች አንዱ 10,000 ብር በኪሱ ይዞ ሌላኛው ደግሞ 1 ብር በኪሱ ይዞ ሜዳ ላይ ቢያድሩ የትኛውን ነው እንቅልፍ የሚወስደው? እ?
አንድ ብር የያዘው።
አልሰማችሁም?
አንድ ብር የያዘው።
ለምን ነው አንድ ብር የያዘው ነው የሚወስደው? እ? 10,000 ብር የያዘው ለምን ነው እንቅልፍ የማይወስደው?
ለብሩ።
እ?
ለብሩ።
ለሁለት ነገር ነው።
ለብሩ ነው።
ለሁለት ነገር አይወስደውም። አንደኛ ስለ ብሩ ያስባል፣ ሁለተኛ ስለ ሕይወቱ ያስባል። ያው ሌባው ብሩን የሚወስደው ከመጣ ዝም ብሎ አይወስደውም ብሎ ያስባል። መጀመሪያ ወይ እኔን ይወጋኛል ይገለኛል ብሎ ያስባል። አንድ ብር የያዘውስ ምንም ችግር የለው፣ ቢመጣም ያው ቢወስዳት ችግር አለው? እንዲያው ከጥፊም አያልፍ፣ አንድ ብር አግኝቶ አይገለኝም ብሎ ያስባል። ብዙ ነገር ቢኖረን ብዙ ጭንቀት እንጂ ብዙ ሰላም አይኖረንም። ብዙ ሰላም የሚኖረን ከማን ጋር ስንሆን ነው?
ከእግዚአብሔር ጋር።
ማንን ስንሰማ ነው? እ?
እግዚአብሔር።
ከእግዚአብሔር ተለይተን እቤተ መንግስት ብንኖር ምቾት የለም። ከእግዚአብሔር ጋር ሆነን ግን ምድረ በዳ ይመቻል። ማን ስላለ? እግዚአብሔር። ሙሴ ቤተ መንግስቱን ትቶ እሾህ፣ አሜከላ፣ እንቅፋት፣ አራዊት፣ መርዛማ እባብ ባለበት ምድረ በዳ በግ ለመጠበቅ ተሰማራ ይላል። ምን ለመጠበቅ?
በግ።
ወደፊት ሰው ስለሚጠብቅ እግዚአብሔር በግ በመጠበቅ ሕዝብ መጠበቅን አስተማረው ማለት ነው። ኪስ ሲያወልቅ የኖረ ሕዝብ ልጠብቅ ብሎ ቢወጣ ያው በሕፃንነቱ የለመደውን ነገር ነው የሚያደርገው። መጠበቅ የለመደ ግን ወደ ጠባቂነት ይወጣ ጠባቂ ይሆናል። ጠባቂነትን ከትንሹ ማስለመድ ነው። አንድ እናት ሁልጊዜ ልጇን የምታሳየው ነገር አለ አሉ። ሁልጊዜ የምትኖረው ከጎረቤት እየሰረቀች ነው። ምን እያደረገች?
እየሰረቀ።
እ? ሽሮ ትሰርቃለች፣ በርበሬ ትሰርቃለች፣ ዘይት ትሰርቃለች። ይህን እያመጣች ወጥ እየሰራች ስታበላው ልጁ እናቱ ጀርባ ላይ ሆኖ ያያል። ጀርባዋ ላይ ሆኖ ይመለከታል የምታደርገውን። እና አንድ ቀን እናት ሽሮውንም በርበሬውንም ዘይቱንም ሁሉንም ቆንጠር ቆንጠር አድርጋ ይዛ ጨው ረሳች። ምን ረሳች?
ጨው።
ልጁ ያው ሲያይ ስለነበረ እሱም ጨውን ቆንጠር አድርጎ ያዘ አሉ። ልጁ ከማን የተማረ?
ከእናቱ።
እና እናት ሁሉንም ቀላቅላ ወጥ ልትሰራ ደፋ ቀና ስትል ምን ረስታለች እሷ? እ? ጨው ረስታለች። ጨው ረስታለች። ወይኔ ጨው ሳልይዝ ስትል ይኸው እማዬ ይዣለሁ ብሎ ሰጣት ይባላል። ከማን የተማረ?
ከእናቱ።
እ? ከእናቱ። በትንሹ ነው ሰው ለትልቅ ነገር የሚማረው የሚስተካከለው። ለትልቅ ነገር ሀገር ለመጠበቅ ወገን ለመጠበቅ የሚማረው በትንሹ ነው። ሙሴን ከቤተ መንግስት አስወጥቶ መከራ ባለበት ምድረ በዳ በግ እንዲጠብቅ ያደረገው እግዚአብሔር ወደፊት አባግዕ የተባሉ እስራኤልን በምድረ በዳ እየመራ ለ40 ዘመን አገልግሎት ስለሚሰጥ ነው። በዚህ በበጉ ካልታመነ ሰውን በመጠበቅ ላይ ይታመናል? አይታመንም። ለዚያ ታማኝ መሆኑ ሊፈትሸው ለበግ ጥበቃ አሰማራው እግዚአብሔር። በጉን ጠበቀ። ያን በግ እየጠበቀ እያለ እግዚአብሔር በሲና ምድረ በዳ ላይ ለአብርሃም እንደተገለጠ ለሙሴም ተገለጠለት ይላል። በጎቹን አሰማርቷል። በምድረ በዳው ለምለም ሳር ባለበት በጎቹን አሰማርቶ ሲያበላ እግዚአብሔር ድምፅ አሰማው፣ እንደ አብርሃም ማለት ነው። ሙሴ፣ ሙሴ፣ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ሙሴ የምትረግጣት ምድር ክብርት ናትና ጫማህን አውልቅ የሚል ድምፅ ሰማ ይላል። የማን ድምፅ ነው?
የእግዚአብሔር።
እ?
የእግዚአብሔር።
አብርሃምን መጀመሪያ የሰማው ምንድን ነው? ድምፅ ነው። ሙሴም የሰማው ድምፅ ነው። ቀና አለ፣ ድምፁን ሰማ። ይሄ ድምፅ ደጋግሞ ወደ ጆሮ ሲመጣ ጫማውን ፈቶ ወደ ተራራው ሲቀርብ ነበልባልና ሐመልማል ተዋህደው፣ ቅጠልና እሳት ተዋህደው አንድ ላይ፣ ቅጠሉ እሳቱን ሳያጠፋው፣ እሳቱ ቅጠሉን ሳያቃጥለው አንድ ላይ ተስማምተው ተመለከተ ይላል። የአምላክ ሰው መሆን፣ የሰው አምላክ መሆን ምስጢር ለሙሴ ተገለጠ። የእስራኤል መከራና እስራኤል በምሳሌ ለሙሴ ተገለጠ። ነበልባል የእስራኤል የመከራቸው ብዛት ነው። ሐመልማል የተባሉት እስራኤል ናቸው። ነበልባሉ ሐመልማሉን አላጠፋም። መከራውም እስራኤልን ጨርሶ አላጠፋም፣ ግን በእነሱ ላይ ጸንቷል። አሁን በእኛ ላይ መከራ፣ ችግር፣ መለያየት፣ ጥላቻ፣ ክፋት፣ ቂም፣ በቀል እንደነገሰው በእውነት ይሄ ከእኛ ጋር እንደዚህ አልተዋሃደም? ተዋህዷል፣ ተስማምቷል። ይህን በእውነት አምላካችን ያስወግድልን ክፉን ነገር።
አሜን።
ታዲያ ሙሴ ያን ነገር አየ። ይህን ካሳየው በኋላ ርእየ ርኢኩ ሕማሞሙ ለሕዝቤ፣ የሕዝቤን መከራ አይቻለሁ። የምኔን መከራ አለ?
የሕዝቤ።
ጩኸታቸውም ወደ እኔ ደርሷል። መከራቸው በዝቷል። ጩኸታቸው ወደ እኔ ደርሷል። ስለዚህ ሕዝቤን ከግብፅ ባርነት ነፃ እንድታወጣ ወደ ግብፅ እልክሃለሁ አለው ይላል። ሙሴን ወዴት እልክሃለሁ?
ወደ ግብፅ።
በግ ጥበቃውን በታማኝነት ተወጥቷል። አሁን ሰው ወደ መጠበቅ ተሸጋገረ ማለት ነው። ሙሴ እልክሃለሁ ሲል ሙሴ እኔ ማን ነኝ? ወደ ግብፅ የምሄድ፣ በፈርዖን ፊት የምቆም፣ እስራኤልንስ ከግብፅ ባርነት ነፃ ማወጣ እኔ ማን ነኝ? አንደበቴ ዲዳ መናገር የማልችል ኮልታፋ ነኝ አለ፣ ተከራከረ። እግዚአብሔር ግን አፍን የፈጠረ ማን ነው አለው ሙሴ። አፍን የፈጠረ ማን ነው? እባካችሁ ክፉ አትናገሩበት፣ በቀል አትዝሩበት፣ ክፉ ሐሳብ አታውጡበት፣ የክፉ ሐሳብ ምንጭ አታድርጉት። አፍ የተፈጠረው ክፉ ነገር እንዲወጣበት ሳይሆን ማንን እንዲያመሰግን ነው?
እግዚአብሔር።
አመስግኑበታ። ታዲያ ለምን ክፉ ትናገሩበታላችሁ? ለምን የሐሜት መሳሪያ ይሆናል? ለምን የጥላቻ መዝሪያ፣ የበቀል መዝሪያ ለምን ይሆናል? መሆን የለበትም። እግዚአብሔርን ልናመሰግንበትም። አፍን የፈጠረ ማን ነው? አንተ ነህ። በል እኔ አፍን የፈጠርኩ እንድትናገር ማድረግ አያቅተኝም። ወንድም አሮን ደህና እንዲናገር አውቃለሁ። ወደ ግብፅ ትሄዳለህ፣ ሕዝቤን ከባርነት ነፃ ታወጣለህ አለው ይላል። የማን ቃል ነው ይሄ?
የእግዚአብሔር።
ሙሴ ይህን አንድ ጥያቄ አቀረበ። እንዲህ አለ፣ እኔ ወደዚያ ሄጄ የአብርሃም የይስሐቅ የያዕቆብ አምላክ ወደ እናንተ ላከኝ ባልኩ ጊዜ እነሱም ስሙ ማን ነው የአባቱ ስም ማን ነው ብለው በጠየቁኝ ጊዜ ምን እመልስላቸዋለሁ አለ ሙሴ። ማን ነው ካሉ ያለና የሚኖር እኔ ነኝ፣ ያለና የሚኖር ወደ እናንተ ላከኝ በላቸው አለው ይላል። ዘሀሎ ወይሄሉ አህያ ሸራህያ፣ ያለ የሚኖር ሁልጊዜ ዘመናትን የሚያለዋውጥ የሚያፈራርቅ እሱ ግን የማይለወጥ ሁልጊዜ ጸንቶ የሚኖር ብቸኛ ዓለምን በበረከት የሚያትረፈርፍ ሁላችንን የሚጠብቅ የሁላችን አምላክ ያለና የሚኖር እሱ ማን ነው? ክርስቲያኖች?
እግዚአብሔር ነው።
ያለና የሚኖር እሱ ወደ እናንተ ላከኝ ብለህ ንገራቸው አለው ነው የሚለው። ይህን ስም ታጥቆ ይህን ቃል ይዞ ሙሴ ወደ ግብፅ ሄደ። እሱን ታሪኩ ይደር ይቆየን፣ ለነገ ለተነገ ወዲያ ሌላም ጊዜ እቤታችሁም ስትሄዱ አንብቡት እናንተ። ያለና የሚኖር ነው እግዚአብሔር። በየት ያለ?
በሰማይ ያለ፣ በየት ያለ፣ በምድርም ያለ ነው እግዚአብሔር። በሰማይ አለ፣ በምድር አለ። አንተ ህየኒ እዴከ ትመርሐኒ ወታነብረኒ የማንከ ይላል። ወደ ሰማይ ብወጣ በዚያ አንተ አለህ ይላል ቅዱስ ዳዊት። ወዴት ብወጣ?
ወደ ሰማይ።
እ?
ወደ ሰማይ።
ወደ ጥልቁ ብወርድ አንተ በዚያ አለህ። እግዚአብሔር የሌለበት አለ?
የለም።
ያለ የሚኖር በየት? በሰማይ በምድር በጥልቁ ሰው በማይደርስበት፣ አይደለም ሰው የሰው ሐሳብ በማይደርስበት ስፍራ ሁሉ ያለ የሚኖር ማን ነው?
እግዚአብሔር።
ስለዚህ መስማት ያለብን ያለና የሚኖረውን ነው እንጂ የነበረውን የሚያልፈውን፣ የመጣውን የሚያልፈውን፣ ጊዜ የሚሽረውን፣ ዘመን የሚለውጠውን አይደለም። መስማት ያለብን ያለ የነበረ የሚኖር የማያልፈውን እግዚአብሔርን መስማት፣ ማድመጥ፣ መቀበል፣ ማምለክ፣ ለእሱ መገዛት፣ መንበርከክ፣ ለእሱ ምስጋና ማቅረብ አለብን። አመስግኑት ክርስቲያኖች። አሁን እዚህ ሁላችንም ሰብሰብ ብለናል። እኩል ለምስጋና፣ ለትምህርት፣ ለአምልኮት ሁላችን እዚህ ተሰብስበናል። አሁን ስሙን የምንጠራው አምልኮቱን የምንፈጽመው እንደ ሀገራችን መብራት በፈረቃ ቢሆን ኖሮ እስቲ አስቡ። አሁን ከዚህ ወደዚህ ያላችሁት እስከ 8 ሰዓት እንዳትተነፍሱ ቢባል ሕይወት ይቀጥላል? ይቀጥላል። ከዚህ ወደዚህ ያላችሁ ብቻ እስከ 8 ሰዓት ተንፍሱ ቢባል ሕይወት ይቀጥላል? ለሁላችን ሕይወትን አስተካክሎ በነፃ የሰጠን ማን ነው? ያለና የነበረ የሚኖር ሥላሴ። ከተማችን ያሉ ሕንፃዎች አንድ ሕንፃ ተሰርቶ እስከሚያልቅ ሶስት አራት ሰው ከላይ ተፈትፍቶ ይሞታል አይደል? እግዚአብሔር ይህን ሰማይና ይህን ምድር ሲዘረጋ አንድ ሕይወት አልጠፋበትም። ክብር ምስጋና ይድረሰው አምላካችን። አንድ ሕይወት ሳይጠፋ ያለ አንድ ረዳት ይህን በቃሉ ያጸና፣ ሁላችንን ያለ ረዳት ካለመኖር ወደ መኖር ያመጣን ያለና የሚኖር ማን ነው?
እግዚአብሔር።
እግዚአብሔር። ከፊት ወዴት እሄዳለሁ? ከገጽ ወዴት አመልጣለሁ? በሰማይ ብሄድ አንተ አለህ፣ ወደ ጥልቁ ብወርድም አንተ በዚያ አለህ። በዚያ ቀኝ ትመራኛለች፣ እጅ ታኖረኛለች ይላል መዝሙረኛው ቅዱስ ዳዊት። ምን ታኖረኛለች?
እጅ።
መከራ፣ ፈተና፣ ችግር፣ ውጣ ውረድ፣ ውጥንቅጥ የሆነ ችግር ሲበዛ የሚያኖረን የእግዚአብሔር ክንድ፣ የእግዚአብሔር እጅ፣ የሥላሴ የምሕረት እጅ መሆኑን መዘንጋት የለብንም። ችግራችን የትኛውንም ያህል ከባድ ቢሆን ከእግዚአብሔር ክንድ በላይ አይበረታም። የእግዚአብሔር ክንድ ብርቱ ነው። በአውሎና በወጀብ መካከል መንገድ ያለው የሰላም ባለቤት የሰላም አለቃ ያለ የነበረ የሚኖር ማን ነው?
እግዚአብሔር ነው።
እባካችሁ እሱን እንስማው፣ ለእሱ እንገዛ። እሱን ስንሰማ ስንገዛ ችግራችን ይቀላል። ችግራችን ይቀላል። ከባድ ሆኖ ይቀላል። ሙሴ በእግዚአብሔር ፊት ሞገስ፣ በፈርዖን ፊት ሞገስ ያገኘው ማንን ስለሰማ ነው?
እግዚአብሔር።
ልቡ እንደ ብረት የጠጠረ እንደ አለት የጠነከረ ፈርዖን፣ ሙሴ በፈርዖን ፊት ሲቆም ሕዝቤን ልቀቅ ይላል እግዚአብሔር። እንዲያገለግሉኝ ሕዝቤን ልቀቅ። ሰው ማንን እንዲያገለግል የተፈጠረው?
እግዚአብሔር።
ዓለምን ተብትቦ ያስቀረው፣ ወጣቱን ተብትቦ ያስቀረው ቅናት፣ ምቀኝነት፣ አሽሽ፣ ዝሙቱ፣ ርኩሰቱ፣ ይሄ በእውነት ወጣቱን መልቀቅ አለበት። ማንን እንዲያገለግል?
እግዚአብሔር።
ተብትቦ የያዘን ዘረኝነት ሊለቀን ያስፈልጋል። ማንን ለማገልገል፣ ማንን ለማመስገን? ያለና የነበረ የሚኖር እግዚአብሔርን ለማገልገል በእውነት ሊለቀን ያስፈልጋል። እንዲያው በዚያ ተተብትበን ታስረን መኖር የለም። ሕዝቤን ልቀቅ እንዲያገለግሉ፣ በምድረ በዳ እንዲያገለግሉ ልቀቅ አለው ፈርዖን። ሙሴ በእጁ ላይ የጦር መሳሪያ የለም፣ ዘመናዊ መሳሪያ ሰይፍ አልያዘም። የማንን ስም ግን ይዟል? ክርስቲያኖች?
የእግዚአብሔር።
የሥላሴን የእግዚአብሔርን ስም ይዘን መንቀሳቀስ ነው። የእግዚአብሔርን የሥላሴን ስሙን ተሸክመን አምነን በስሙ ብንሰማራ የሚከብደን ነገር ይኖራል? ዘረኝነት ከዚህ በላይ ይሆናል? ክፋት ከዚህ በላይ ይሆናል? ጥላቻ ከዚህ በላይ ሊሆን ይችላል? አይሆንም። የሁሉ ከዚህ በታች ነው ይላል ቅዱስ ዳዊት። ሌሎችም ቅዱሳን አባቶቻችን፣ አዎ፣ እመኒ ወደቅኩ አቲቤ እትነሣእ በስመ አብ ወወልድ ወመንፈስ ቅዱስ፣ ብወድቅ እንኳ በሥላሴ ስም መላ ሰውነቴን አማትቤ እነሳለሁ። ወድቀን ከሆነ የምንነሳበት፣ ተፍገምግመን ከሆነ የምንደገፍበት ያለና የሚኖር በእውነት ዘላለማዊ ስም ያለው እግዚአብሔር ነው። እሱን እንድንሰማው በቤቱ እንድንኖር የቸርነት ባለቤት እግዚአብሔር አምላካችን ይርዳን። በሰማይ አለ፣ በምድር አለ። ለዚህ ነው ስንጸልይ ሁልጊዜ አባታችን ሆይ በሰማያት የምትኖር ከመቼ ጀምሮ የሚለውን ከዚህ ጊዜ ጀምሮ ማለት አንችልም። ጊዜ አይቆጠርለትም። በሰማያት የምትኖር እንለዋለን። እስከዚህ ጊዜ አይባልም። ጊዜ የማይገድበው ዘላለማዊ አምላካችን ያለ የነበረ የሚኖር የዘላለሙ ሥላሴ በእውነት በቤቱ የሰበሰበን እሱ ነው። አምላካችን ይህን ሰማይ ሲፈጥር ረዳት አልፈለገም። ምድርን ሲመሰርት ረዳት አልነበረው። ድንጋይ ያቀበለ የለም። አሁን የኔ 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 የምንለውን መሬት እግዚአብሔር ሲፈጥረው ድንጋይ ያቀበለ መሰረት የጣለ አካል አለ ከኛ መካከል? ምድር የማን ነው? ንገሩኝ፣ የማን ነው?
የእግዚአብሔር።
ኧረ በደንብ ንገሩኝ። ምድር የማን ነው?
የእግዚአብሔር።
የእግዚአብሔር። እኛስ የማን ነን?
የእግዚአብሔር።
የእኛ የሆን የእግዚአብሔር የሆን እኛ የእግዚአብሔር በሆነው ምድር ላይ ያለና የሚኖር እግዚአብሔርን እያመሰገን መቆየት ይገባናል። መኖሪያ አይደለም፣ መቆያ ነው፣ ያልፋል። ዘላለማዊ ርስት አለ። አምላካችን ቃል ገብቶልናል። ያለና የሚኖር እኔ ነኝ እያለ ራሱን ሲገልጥ የነበረ እግዚአብሔር በቸርነቱ ከሦስቱ አካል አንዱ አካል አካላዊ ቃል ሰው ሆኖ የእኛን ሥጋ ለብሶ ተገልጦ ያለና የሚኖር የሚለውን ተርጉሞ ሁሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ዳርቻ ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ሁሉንም እያጠመቃችሁ ደቀ መዛሙርት ያድርጓቸው። ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም ምን በሏቸው ያለ የነበረ የሚለውን ተርጉሞልናል፣ ነግሮናል። አሁን በዚህ ሂደት አምላክ በጸና በጎላ ሁኔታ በተገለጠበት ዘመን፣ ነገረ ሥጋዌ በተፈጸመ ተስፋ በደረሰበት ዘመን እኛ ሁላችን ከባርነት የእግዚአብሔር ልጆች ወደ መሆን ተሸጋግረናል። አሁን እኛ ሁላችንም የማን ልጆች ነን?
የእግዚአብሔር።
ንገሩኝ፣ የማን ልጆች ነን ሁላችን?
የእግዚአብሔር።
የእግዚአብሔር ልጆች ከሆን እሱን መስማት፣ ስጋውን መብላት፣ ደሙን መጠጣት፣ በፍቅር መኖር፣ በሰላም መመላለስ፣ በአንድነት በፍቅር አብረን መኖር ያስፈልጋል። እኛ ከተለያየን እግዚአብሔር ከኛ መካከል አይኖርም። አብረነው በእኛ በአንድነት ከሆን እሱ ከኛ ጋር አለ። ያ እንዲሆን እግዚአብሔርን እየሰማን እንድንኖር በእውነት አምላካችን በቸርነቱ ይርዳን።
አሜን።
ያለና የሚኖር የመከረን የአባቶቻችን አምላክ ክብር ምስጋና ይድረሰው። ስብሐት ለእግዚአብሔር።